ሁላችሁንም ሰላም እያልኩኝ ፓስተር አረጋ ሽፈራ ይባላለሁ። በሳውዝ አፍሪካ የወንጌል አማኞች ካውንስል የስራ አመራር ቦርድ ነኝ። እንግዲህ ዛሬ አንዳንድ ሀሳቦችን ለማቅረብ ነው ወደዚህ የመጣሁት። እንግዲህ በኢትዮጵያ የምክክር ኮሚሽን አማካኝነት በሳውዝ አፍሪካ በፕሪቶሪያ ከተማ ላይ በተደረገው ስብሰባ ላይ ዛሬ ተገኝቼ ያለውኝ። እንግዲህ በዚህ ስብሰባ ላይ ይሄ ታሪካዊ ስብሰባ ነው ለኛ። እንግዲህ በኢትዮጵያ ታሪክ ለመጀመሪያ ጊዜ በኢትዮጵያ ባሉ ችግሮች ላይ፣ በተለይ ረዥም ጊዜ በፈጁ ጉዳዮች ላይ ቁጭ ብለን ኢትዮጵያዊና ትውልድ ኢትዮጵያዊ ሁሉ፣ በየትም ሀገር ያለው ኢትዮጵያዊ ሁሉ፣ ይመለከተኛል የሚለው ሁሉ መጥተው በዚህ በሀገራዊ ምክክር ላይ ሀሳብ እንድንሰጥ፣ ችግሮች ሁሉ እንድናወራ፣ መፍትሄ እንድንፈልግ በቀረበልን ጥሪ መሰረት ዛሬ በፕሪቶሪያ በተደረገው ስብሰባ ላይ በዚህ በኮሚሽነር ምክክር አማካኝነት ተገናኝተናል ማለት ነው። ስለዚህ ዛሬ በጣም ድንቅ ጊዜ እያሳለፈን ያለነው ጉዳዮች ላይ እየተወያየን ነው። እንግዲህ ኢትዮጵያ ላይ ታሪክ በሰደዱ፣ አንድ እንዳንሆን ግጭት እየፈጠሩ ባሉ ሀሳቦች ላይ ሁላችንም የጾታ፣ የቀለም፣ የዘር ልዩነት ሳናደርግ በኢትዮጵያዊነት ተገናኝተን ድንቅ ጊዜ እያሳለፈን ነው።
እንደሚታወቀው ከኢትዮጵያ የምክክር ኮሚሽን አባላቶች ወደዚህ መጥተዋልና ከነሱ ጋር በሀገራዊ ሁኔታ ለመወያየት፣ ለመመካከር፣ አንዳንድ አጀንዳዎችን ከነሱ ጋር በጋራ ያለንን የጥምረት ሀሳብ ለመነጋገር መጥተናልና መጀመሪያ ስለመጡ እንግዶች ዌልካም ማለት ወዳለሁኝ። እንኳን ደህና መጣችሁ። እናንተንም ደግሞ በዚህ በሀገራዊ ጉዳይ ምክክር ኮሚሽን ሆናችሁ ለመስራት የበኩላችሁን አስተዋጽኦ ለማድረግ እየሰራችሁ እየለፋችሁ ስላላችሁ እግዚአብሔር አምላክ ይባርካችሁ። እንግዲህ የሁሉ ነገር ፈቺ፣ የችግሮች ሁሉ ፈቺ ባለቤት እግዚአብሔር ሁሉን ይችላልና እናንተም ከመጣችሁ ጊዜ ሰዓት ጀምሮ እየሰራችሁ፣ እየተነጋገርን፣ እያወራን ነው አንዳንድ ሀሳቦች ላይ። እና አሁንም ቢሆን እዚህ ካላችሁት ኮሚሽነሮች ጋር የምናደርገው ምንድን ነው? ኢትዮጵያ ውስጥ ያለው ችግር በእንዴት አይነት መልኩ መቅረፍ እንችላለን፣ እንዴት ማስተካከል እንችላለን የሚለው ሁላችንም የጋራ ኃላፊነት አለብን። እኔ ከራሴ ይጀምራል። ለአገር ሰላም እኔ የማደርገው አስተዋጽኦ ትልቅ ነገር ሊያደርግ ይችላልና እዚህ ያለን ሁላችንም በተጠራነው ጥሪ መሰረት ተነጋግረን መፍትሄ እንዴት እናብጅ፣ ወደፊት ምን የምትመስል ኢትዮጵያ ለልጆቻችን እናስተላልፍ የሚለውን ችግሩን መቅረፍ ብቻ ሳይሆን ከምንጩ ለማድረቅ እያደረግን ባለነው ውይይት እስካሁን ከጠዋት ጀምሮ በነበረን ቆንጆ ቆይታ እያሳለፍን ነው። አሁንም ቀጥሎ ባለው ፕሮግራሞች ላይ አንዳንድ የምንወያያቸው ሀሳቦች ይኖራሉና እንግዲህ የተሻለች ኢትዮጵያን እግዚአብሔር አምላክ እንዲያመጣልን፣ መንግስታችን ኢትዮጵያን እግዚአብሔር እንዲባርካት፣ አሁን ያለው ለውጥ የምናየው በጣም ብዙ አስደሳች ነገር አለ። ግን እንደዛም ሆኖ ደግሞ ያሉ አንዳንድ ችግሮች ስላሉ እነዚህን ችግሮች በጋራ እንዴት እንፍታ ለማለት መንገድ ሊያሳዩን መጥተዋልና እነዚህ የምክክር ኮሚሽነሮቹ እነሱን ላመሰግናቸው ወዳለሁ። የተሻለ ነገር እንደሚሆን ተስፋ አደርጋለሁ። አመሰግናለሁ።
ስሜ ኮስሞስ ገብረ ሚካኤል ይባላል። የደቡብ አፍሪካ ነዋሪ ነኝ። ደርባን ከተማ ነው የምኖረው። የኢትዮጵያ የምክክር ኮሚሽን እዚህ ደቡብ አፍሪካ ሲመጣ የዚህ የምክክር አካል እንድሆን ጥሪ ሲያደርግልኝ እና እዚህ ስመጣ ብዙ ነገር መስዋዕት አድርጌ ነው። 800 ኪሎ ሜትር ተጉዤ ከአንድ ሳምንት ያልሞላው የተወለደ ልጄን ጥዬ ነው የመጣሁትኝ። ይህም ሀገራችን ያለችበትን የችግር ጥልቀት እንዲሁም የዚህ የምክክር ኮሚሽኑን የመፍትሄው አካል ድርሻ ምን ያህል ትልቅ እንደሆነ የሚያሳይና በጣም important እንደሆነ የሚያሳይ ነው ማለት ነው። ይህ ማለት ይህ የምንከፍለው መስዋዕትነት፣ ከምክክር ኮሚሽኑ ጋር የምናሳየው engagement በቸልታ የሚታይ ጉዳይ አይደለም ማለት ነው። እንዲህ መስዋዕትነት ተከፍሎ የምንገነባው ሰላም፣ የምንፈጥረው ቅርርብና ምክክር ለሀገራችን፣ ለምወልደው ልጅ፣ ለወደፊት የምትቆየው ሀገር ሰላም እንዲኖራት ጥሩ አስተዋጽኦ ያደርጋል ከሚል ነው እና እስካሁን እዚህ ደቡብ አፍሪካ ላይ መጥተው ያደረጉት የምክክር ሂደት እጅግ በጣም ስኬታማ ነበር።
ስሜ ማሙሽ ማጬ እባላለሁ። ከ South Africa ጆሃንስበርግ community ነው የመጣሁት። እኔ ዛሬ በእውነቱ ለኢትዮጵያ በጣም ትልቅ ቀን ነው ብዬ ነው ምለው። ያም ማለት ምንድን ነው? የኢትዮጵያ ምክክር ኮሚሽን እዚህ መጥቶ ባሰባሰበን ጥሪ መሰረት ተገኝተን በጣም ኢትዮጵያን ገንቢ ሀሳቦችን share አድርገን፣ dialogue ተጋርተን፣ dialogue አድርገን፣ በጣም ቆንጆ የሆነ ሀሳቦችን create አድርገን እንግዲህ ለሚመለከተው ክፍል አስተላልፈናል። በእርግጥ ይሄ ወሳኝ time ነው ለኢትዮጵያ። ኢትዮጵያን ወደፊት አንድ step ያካሂዳል ወይንም ያስኬዳል ብለን የምናስበው በጣም ቆንጆ የሆነ የምክክር dialogue ነበረን፣ ተሳክቶልናል። በዚህ አጋጣሚ ከኢትዮጵያ አባቶቻችን ይህን ኮሚሽነር እየመሩ የመጡትን ወንድሞቻችንን በጣም ሳላመሰግን አላልፍም። ኢትዮጵያ ነገም ወደፊትም ለዘላለም ትኑር እላለሁ። Thank you.